ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። ሰላም ጤና ይስጥልን። እንዴት ቆያችሁን? ክቡራትና ክቡራን ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። የአውሮፓ የዝውውር መድረክ እንግዲህ አጓጊ ምዕራፍ ቢኖረውም በዚህ ሰዓት ምንት ደግሞ በተለይም ትልቅ ርዕሰ ጉዳይ የሆነ ጉዳይ የፕሪሚየር ሊጉን ክለቦች ለሁለት የከፈሉ አጀንዳዎች ናቸው። የመጀመሪያ የቫር ጉዳይ ነበረ። ያው ሲጠበቅ የነበረ ነው። በእርግጥ አንድ ክለብ ነው በዚህ ላይ ትልቅ ቅሬታን አስነስቶ የይቅር ጥያቄን ያነሳው ክለብ ወልቭስ ነበረ። በ19 ክለቦች በሚቀጥለው የውድድር ዓመት ቫር ይቀጥል በሚል ጸደቀ። ስለዚህ ይሄኛው ዋና ችግር ተፈቷል። ሊፈታ ያልቻለ የፕሪሚየር ሊግ ክለቦችን ግን ለሁለት የከፈለው የማንቸስተር ሲቲ 115 ክሶች ፕሪሚየር ሊጉን የምርም ለሁለት ተከፍለውታል። በተለይም ደግሞ የእንግሊዝ ፕሪሚየር ሊግ financial fair play ሕጉ ላይ ጥብቅ ነው። በርካታ ክለቦችን እየቀጣ ይገኛል። ባለፈው የተጠናቀቀ የውድድር ዓመት በተለይም ኤቨርተን እና ኖቲንግሃም ፎረስት ሁለቱ ትልቅ ክለቦች ነበሩ እንደዚህ አይነት ቅጣትን የቀመሱ፣ ነጥብ ተቀንሶባቸው ነበረ። በኋላም በተአምር በፕሪሚየር ሊጉ ተርፈዋል። በስተመጨረሻ አሁን ስድስት የፕሪሚየር ሊግ ክለቦች በአስቸኳይ ነው ያውም በሚቀጥሉት 2 ወራት ውስጥ፣ ከ2 ወር ባነሰ ጊዜ ውስጥ ተጫዋች ሸጠው የክለቡን ወጪና ገቢ ማመጣጠን ግዴታ የተጣለባቸው ስድስት ክለቦች አሉ። ቸልሲ፣ አስቶን ቪላ፣ ኒውካስል፣ ኤቨርተን፣ ኖቲንግሃም ፎረስት እና ሌስተር ሲቲ። በዚህም እንግዲህ ነጥብ ቅነሳን ጨምሮ በርካታ ቅጣት ሊጠብቃቸው ይችላል። ለዚህም ታዲያ አጥብቀው መስራት ጀምረዋል ተብሏል። ይህንን የተጣለባቸውን የነጥብ ቅነሳ ለማስተካከል ወይም ደግሞ የነጥብ ቅነሳው ተግባራዊ እንዳይደረግባቸው አስቀድመው መስራት ጀምረዋል ተብሏል። ታዲያ እነኚህ ክለቦች አሁን ከማንቸስተር ሲቲ ጎን መቆማቸው ደግሞ ሌላ ፕሪሚየር ሊጉን ለሁለት የከፈለው አጀንዳ ሆኗል። ፕሪሚየር ሊጉ እንደሚታወቀው ለማንቸስተር ሲቲ 115 ክሶች አቅርቦበታል። በእነኚህ 115 ክሶች ላይ አርሰናል፣ ማንቸስተር ዩናይትድ፣ ፉልሃም፣ ወልቭስ፣ ብራይተን እና ቶትናም ሲቲ ላይ በቀረበው ክስ ምስክርነት የሚሰጡና ክሱን የሚደግፉ ክለቦች ሆነው ብቅ ሲሉ፣ በተቃራኒው እንደ ኒውካስል ዩናይትድ፣ ኖቲንግሃም ፎረስት፣ ቼልሲን የመሳሰሉ ክለቦች በተቃራኒው ሲቲ ላይ የቀረበውን ክስ የማይቀበሉ ክለብ ሆነው ብቅ ማለታቸው ነው ሌላ ትልቅ ርዕሰ ጉዳይ የሆነውና ፕሪሚየር ሊጉን ማንቸስተር ሲቲ የምርም ለሁለት ተከፍሎታል። ይሄ ነጥብ መነሳቱ በራሱ ፕሪሚየር ሊጉ ላይ በተለይም ሀብታም የሚባሉ ክለቦች ትልቅ ስጋት ውስጥ ነው የገቡት። አንደኛው ሀብታም የሚባለው ክለብ ያው የቼልሲ ነው። ቼልሲ የመጡት አስተዳደሮች በሙሉ ረብጣ ብሮችን ፈሰስ እንደሚያደርጉበት ይታወቃል። የአብርሃም ግሌዘርን እንተውና ቶድ ቦሊ ከመጡ በኋላ ወደ 1 ቢሊዮን ዩሮ ወጪ አፍስሰዋል። እንግዲህ እሳቸው ከመጡ ድፍን 2 ዓመት እንኳን በስርዓት ያልሞላቸው ባለቤት ናቸው። ወደ 1 ቢሊዮን ዩሮ ወጪ አድርገዋል። ለዚህም እንግዲህ የእንግሊዝ ፕሪሚየር ሊግ አወዳዳሪው አካል ማለት ነው ከስድስቱ ክለቦች ውስጥ አንደኛው ቼልሲን አድርጎታል። ተጫዋቾችን በቶሎ ሽጦ balance እንዲያደርግ። ለዚህም ነው እነ ኮነር ጋላገር የመሳሰሉ ተጫዋቾች፣ እነ ትሬቮር ቻሎባን ጨምሮ በርካታ ተጫዋቾቻቸው ኦማሪ ሃችሰንም ጭምር ለዝውውር የቀረቡበት ዋነኛ ምክንያት ቼልሲ አንድም በዘላቂነት ክለቡን ላያገለግላሉ ይችላሉ ብሎ የገመገማቸውን ተጫዋቾች፣ ሁለትም ደግሞ ከገባበት ቀውስ ራሱን ለማዳን ነው። ታዲያ ነገ በሲቲ ላይ የደረሰ ነገር በእኛ ላይ ይደርሳል ያሉት፣ ብር የማውጣት አቅም ላይ የደረሱት ኒውካስል ዩናይትድ፣ በፕሪሚየር ሊጉ እንግዲህ በ financial fair play ሕጉ በቅጣት ጎሸም የተደረጉት ኤቨርተን እና ኖቲንግሃም ፎረስት፣ ሌስተር ሲቲ ካስታወሳችሁ በሻምፒዮንሺፕ ተጫዋች እንዳያስፈርም ጭምር ነው ቅጣት ተጥሎበት የነበረው። አስቶን ቪላ አሁንም ተጫዋች የማስፈረም አቅም ላይ አይደለም። ገና ተጫዋቾችን የግድ መሸጥ አለበት። ለዚህም እንደነ ኦሊ ዋትኪንስ፣ ዳግላስ ሉዊዝ ያሉ ከዋክብቶችን ሊያጣ ይችላል። ኒውካስል ዩናይትድ ወደደም ጠላም ተጫዋች መሸጥ አለበት። ቢያንስ በርካታ ተጫዋቾችን ሸጦ ቡድኑ እንግዲህ በርካታ የሜዳው ክፍል ከሚሳሳበት አንድና ሁለት ቁልፍ ተጫዋቾችን ሸጦ ገንዘቡን ማግኘት ይፈልጋል። እነ አሌክሳንደር አይሳክ፣ ብሩኖ ጊማሬሽ የመሳሰሉ ተጫዋቾች በትልቁ ስማቸው በዝውውር መስኮቱ ሲነሳ ነበረ። ስለዚህ እንደ ኖቲንግሃም ፎረስት እና ሌስተር ሲቲ ያሉ ክለቦች ደግሞ ከዋክብት መሸጥ የሚችሉበት ደረጃ አይደሉም፣ ወይም ተጫዋቾቻቸው በትልቅ ደረጃ ገንዘብ የሚያወጡላቸው ተጫዋቾች አይደሉም እና ሲቲ ላይ የደረሰ ነገ በእኛ ላይ ይደርሳል በሚል እነኚህ ክለቦች ለሲቲ ወግነው ቆመዋል። በተቃራኒ ቆመው ደግሞ ሌላ አርሰናል ነው። አርሰናል ምንም ጥያቄ የለውም፣ በጣም የሚወደስ ክለብ ነው በፋይናንስ ደረጃ። በአርሰን ቬንገር የነበረው አርሰናል ደግሞ ለዚህ ትልቅ ማሳያ ነው። እሳቸው ክለቡን ገንዘብ ቆጥበው ስቴዲየሙን እስከ ማሻሻል ደርሰዋልና ከሃይበሪ ወደ ኤምሬትስ የቀየሩበት መንገድ በጣም አስደናቂ ነበር። የሳቸው ረጅም ታሪክ ይፈልጋል። አርሰን ቬንገር አርሰናልን የገነቡበት መንገድ፣ ከእግር ኳሳዊ ውጭ ራሱ ቡድኑ የገነቡበት መንገድ፣ በፋይናንስ ጠንካራ እንዲሆን ያደረጉበት መንገድ፣ ክለቡ ብዙ ወጪዎችን ሳያወጣ ግን ቁልፍ ተጫዋቾችን አስፈርሞ ተፎካካሪ ቡድን እንዲሆን፣ የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ፣ invincible ኡን አርሰናል አንድም ጨዋታ ሳይሸነፍ የፕሪሚየር ሊግ ባለ ክብር ሲሆን ከሌሎቹ የፕሪሚየር ሊግ ክለቦች በተሻለ ወጪና ገቢ የነበረው ቡድን ነው። በቅርቡ ደግሞ እንደዚህ የ financial fair play ሕጉ ወጥቶ ጸድቆ እርምጃዎች ሲወሰዱ እዚህ cycle ውስጥ ያልገባ ቡድን ነው አርሰናል። በደንብ manage ይደረጋል። በዚህ ረገድ አርሰናል እንደዚህ አይነት ክሶች ላይ ድጋፍ እንደሚሰጥ ምንም ጥያቄ የለውም። እኛ በሄድንበት መንገድ፣ እኛ ወጪዎችን ባመጣጠንበት መንገድና ሕጉን ባከበረና ደንቡን ባከበረ መንገድ ክለቦች መንቀሳቀስ አለባቸው። ክለቦች ከገቢያቸው በላይ ወጪ ማድረግ የለባቸውም በሚለው መሰረት አርሰናል ለዚህም እንግዲህ የማንቸስተር ሲቲን ክስ ይደግፋል። ማንኛውንም ጥያቄ፣ ለማንኛውም አይነት ጥያቄ ከቀረበ አርሰናል ማስረጃዎችን ለመስጠትና ምስክር ሆኖ ለመቅረብ ዝግጁ የሆነ ቡድን ነው። ባለፉት 2 ዓመታት ዋንጫውን የተነጠቀው በዚሁ ማንቸስተር ሲቲ ነው። በ115 ክስ ባለበት ማንቸስተር ሲቲን የተነጠቀውና አርሰናሎች በእርግጥም ይህንን ዋንጫ እንግዲህ ሲቲ ህጎቹ የሚተገበሩበት ከሆነ ይህንን ዋንጫም የማጣት ስጋት ሊገጥመው ይችላል። በአጠቃላይ ማንቸስተር ሲቲን ወደ ታሪክነት የሚቀይሩ ቅጣቶች ናቸው ከ115ቱ ክሶች ውስጥ ማለት ነው። ስለሆነም ለአርሰናል ሌላ ታሪክን የሚቀይርበት አጋጣሚ ነው። ሌላኛው የከተማ ተቀናቃኙ ማንቸስተር ዩናይትድ ነው። ዩናይትድ እስከ ሰር አሌክሳንደር ቻፕማን ፈርጉሰን ዘመን የማንቸስተር ከተማ ብቻ ሳይሆን የፕሪሚየር ሊጉ ኃያልም አስፈሪም ቡድን ዩናይትድ ነበረ። ማንኛውም ቡድን የሰር አሌክሳንደር ቻፕማን ፈርጉሰኑን ማንቸስተር ዩናይትድ መግጠም የማይፈልግበት ዘመን ነበረ። በየትኛውም አይነት መንገድ ተጫውቶ የሚያሸንፍ በጣም ገናና አይደለም የሚገጥሙት ክለቦች አልቢትሮች የሚፈሩት ክለብ ነበረ ማንቸስተር ዩናይትድ። ትልቅ እንግዲህ ዝናና ክብርን ገንብቶ ነበር ዩናይትድ። በከተማ ተቀናቃኙ ሲቲ ግን የተወሰደበትን ብልጫ ዩናይትድ እግር ኳሳዊ ነው ብሎ አይቀበለውም። ይልቁንስ በገንዘብ የተያዘ ቡድን ነው፣ በገንዘብ የተገነባ ቡድን ነው ብሎ ነው ማንቸስተር ዩናይትድም የሚያምነው። ለዚህም ደግሞ 2008 ላይ በተለይ ማንቸስተር ሲቲ በሼክ መንሱር ከተያዘ በኋላ እና እነ ካልዶን አልሙባረክ በአስተዳደር ቦታ ላይ ወይም ደግሞ chairman ሆነው ቡድኑን ማስተዳደር ከጀመሩ በኋላ የሚወጡ ረብጣ ብሮች ሀያልነታችን እንዲወሰድ አድርጓል እንጂ እግር ኳሳዊ ነገር አይደለም ብሎ የሚያምን ሌላኛው ቡድን ነው። በፋይናንስ ረገድ እንግዲህ ብዙ ገንዘብ ማውጣት የማይችሉ ግን ሁሌም በእነሱ በሜዳ በእነሱ በሚወከሉበት የደረጃ ሰንጠረዥ ላይ ተፎካካሪ ሆነው የሚቀጥሉት እንደ አብነት ያክል ይሄ ደረጃ መዳቢ የሚባሉ ቡድኖች አሉ። ፉልሃም፣ ወልቭስ፣ እንደ ብራይተን ያሉ ቡድኖች ይሄ ደረጃ መዳቢ የሚባሉ ወይም ደግሞ እስከ 10 ያለውን ደረጃ ሰንጠረዥ ብቻ ለማግኘት የሚፋለሙ ቡድኖች አሉ። እነኚህ ክለቦች በሲቲ የተወሰደባቸውን የበላይነት ለአብነት ያክል ማንቸስተር ሲቲ ከ2008 በፊት በነበረ ሰዓት በነ ወልቭስ በነ ፉልሃም ደረጃ የሚፎካከር ቡድን ነበረ። በእርግጥ የከተማ ተቀናቃኙ ማንቸስተር ዩናይትድ ጋር ሲጫወት በዛም ሰዓት ደርቢ ነው፣ ምንም ጥያቄ የለውም። የማንቹሪያን ደርቢ ነው። ግን እነ ፉልሃም እነ ወልቭስ የሚፋለሙት የሚፎካከሩት አይነት ቡድን ነበረ ከዛ በፊት። ግን ከዛ በኋላ ያለው ሲቲ አይደለም ለነ ፉልሃም እና ወልቭስ ለነ ብራይተን ቀርቶ ለአርሰናልም ለዩናይትድም ለቼልሲም ለሊቨርፑልም ለባለ ታሪኮቹም ክለብ ፈታኝ ሆኗል። ከፕሪሚየር ሊጉም ውጭ በአውሮፓ ውስጥ በጣም አደገኛው ቡድን ሆኗል። ሌላኛው ቶትናም ሆትስፐርስ ነው። ቶትናም ሆትስፐርስ ባለፉት 20 ዓመታት ውስጥ በደንብ ያደገ ቡድን ነው። ዋንጫ ባያነሳም ግን ለዋንጫ በጣም የቀረበ ቡድን ነው። ሌላ ሀያልነቴ ተወስዶብኛል ብሎ የሚያምነው የፕሪሚየር ሊግ ክለብ ነው ቶትናም ሆትስፐርስ እና በዚህ ሂደት ውስጥ አንደኛ ከሲቲ በተቃራኒ የቆመው ቡድን ነው። ፕሪሚየር ሊጉ ለሁለት ሲከፈል በዚህ ጎራ እነኚህ ያሉ፣ እንዳልኳችሁ ደግሞ ሌሎቹ ክለቦች እንደ ቼልሲ፣ አስቶን ቪላ፣ ኒውካስል ዩናይትድ፣ ኤቨርተን፣ ኖቲንግሃም ፎረስት፣ ሌስተር የመሳሰሉ በፕሪሚየር ሊጉ ለቅጣት በጣም የቀረቡት ክለቦች ደግሞ የለም ማንቸስተር ሲቲ የሄደበት መንገድ ልክ ነው፣ ቅጣቱን አንደግፍም፣ ስለዚህ ሊጠና ይገባል ይላሉ። ማንቸስተር ሲቲዎች ግን ምንድን ነው የተፈጠረው የሚለውን ነገር እንመልከት። ማንቸስተር ሲቲ ረብጣ ብሮችን እያወጣ ተጫዋች ያስፈርማል ነው ዋነኛ ነገሩ። ራሂም ስተርሊንግን 63 ሚሊዮን ዩሮ አውጥቶበታል። ከዛ ኤሜሪክ ላፖርትን 65 ሚሊዮን ዩሮ፣ ጆዋ ካንሴሎን 65 ሚሊዮን ዩሮ፣ ራሂም ስተርሊንግን ከሌስተር ሲቲ ሲያመጡ ወደ 67 ሚሊዮን ዩሮ፣ ሮድሪጎ ሄርናንዴዝን ሲያመጡ 70 ሚሊዮን ዩሮ፣ ሮበን ዲያስ 71 ሚሊዮን ዩሮ፣ ኬቨን ደብሮይና 76 ሚሊዮን ዩሮ፣ ጃክ ግሪሊሽ 117 ሚሊዮን ዩሮ የቅርብ ጊዜዎቹን ጆሽዋ ግቫርዲዮልን ትተን ኤርሊንግ ብሮት ሃላንድን፣ ጄሬሚ ዶኩን እንተዋቸውና እነኚህ ተጫዋቾች ብቻ በተለይም በ Financial Fair Play ህጉ ላይ ሲቀጣ እንግዲህ በእነኚህ ተጫዋቾች ዝውውር አካባቢ የነበሩ ሂደቶች ናቸው። ከዛ በተረፈ አሁን ላይ ማንቸስተር ሲቲ ለተጫዋቾች በአጠቃላይ የሚከፍለውን ሳምንታዊ ደሞዝ ካየን ለኬቨን ደብሮይና 400 ሺህ ሳምንታዊ ደሞዝ፣ ኤርሊንግ ብሮት ሃላንድ 375 ሺህ፣ በርናርዶ ሲልቫ እና ጃክ ግሪሊሽ ወደ 300 ሺህ ይከፈላቸዋል። ጆን ስቶንስ 250 ሺህ፣ ፊል ፎደን 225 ሺህ፣ ሮድሪ 220 ሺህ እንደዚሁም ጆስኮ ግቫርዲዮል ወደ 200 ሺህ ዩሮ ሳምንታዊ ደሞዝን ያገኛሉ። ማንቸስተር ሲቲዎች ታዲያ በእነኚህና በአጠቃላይ በወጣቸው ወጪዎች በተለይም ከ2008 ጀምሮ በባለቤቱ ከተያዘ ጀምሮ በተለይም ደግሞ ከ2017 ጀምሮ ባለው ሂደቱ ላይ ከፕሪሚየር ሊጉ ጋር ትብብር አላደረገም በፋይናንስ ረገድ በሚል 115 ክሶች ቀርበውበታል። ይህ በሲቲ እግር ኳስ ታሪክ ውስጥ በጣም መጥፎ የሚባል ነው። ሲቲ ባለፉት 4 ዓመታት ፕሪሚየር ሊጉን በምን አይነት መንገድ dominate እንዳደረገው ይታወቃል። አራት ተከታታይ ዋንጫዎች ሲነሱ በፕሪሚየር ሊጉ 135 ዓመት ታሪክ ውስጥ የመጀመሪያ ነው። የአውሮፓ ሻምፒዮንስ ሊግን ለመጀመሪያ ጊዜ ወደ ማንቸስተር ከተማ በሲቲ በኩል መጥቷል። ያው ዩናይትድ ከዚህ ቀደም ሁለት ያሳክቶታል። በሲቲ ሲመጣ ግን ወደ ማንቸስተር ከተማ ለመጀመሪያ ጊዜ ነው። የመጀመሪያውን የአውሮፓ ሻምፒዮንስ ሊግ አግኝቷል። በአጠቃላይ 14 ትልልቅ የሚባሉትን 2018 ሼክ መንሱር ከያዙት በኋላ 14 ትልልቅ ዋንጫዎችን አሳክቷል። በሮቤርቶ ማንቺኒ ስር ሁለት ትልልቅ ዋንጫዎችን፣ ያው የምንላቸው ትልልቅ የአውሮፓ ውስጥ ያሉ ውድድሮችን ሻምፒዮንስ ሊግንና በፕሪሚየር ሊጉ አሊያም በኤፍኤ ካፑ ጭምር ማለት ነው። ሮቤርቶ ማንቺኒ ሁለት፣ ማኑኤል ፔሌግሪኒ ሶስት፣ ፔፕ ጋርዲዮላ ዘጠኝ በጣም ትልልቅ የሚባሉ ዋንጫዎችን አምጥተዋል። በዚህ ቡድን ውስጥ በፕሪሚየር ሊጉ ባለፉት 10 ዓመታት ሰባቱን ያሸነፈው ማንቸስተር ሲቲ ነው። ፕሪሚየር ሊጉን ምን ያህል እንደተቆጣጠረው አንደኛው ማሳያ ነው። አንድ የአውሮፓ ሻምፒዮንስ ሊግ ባለፉት 10 ዓመታት፣ ሁለት ኤፍኤ ካፕ፣ ስድስት ሊግ ካፕ፣ አንድ የዓለም ክለቦች ዋንጫ፣ አንድ ዩኤፋ ሱፐር ካፕ እና ሁለት ኮሚኒቲ ሺልድን አሳክቷል። ያው ትልቆቹ ዋንጫዎች ፕሪሚየር ሊጉ፣ ሻምፒዮንስ ሊጉና ኤፍኤ ካፕ ነው። ከዛ በተረፈ የዋንጫ ሚዛናቸው ዝቅ ያሉ ናቸው። ሊግ ካፕ፣ የዓለም ክለቦች ዋንጫ፣ የፊፋ የዓለም ክለቦች ዋንጫን ጨምሮ ዝቅ ያለ ግምት የሚሰጣቸው ናቸው። ግን በትልቁ የሚጠቀሱት አንደኛው ፕሪሚየር ሊጉ፣ ሻምፒዮንስ ሊግና ኤፍኤ ካፑ ነው። ሻምፒዮንስ ሊጉን ያው እነ አትሌቲኮ ማድሪድ ምንድን ነው ዝቅተኛ ገንዘብ የሚያወጡት እነ አትሌቲኮ ማድሪድ ምናልባት በታሪክ አጋጣሚ ለፍጻሜ ሁለቴ ደርሰዋል። ቦሩሲያ ዶርትመንድ ዘንድሮ ደርሷል። ምናልባት በአውሮፓ ሻምፒዮንስ ሊግ ሲቲም አንዴ ስላነሳው ይሄኛውን እንተውና ፕሪሚየር ሊጉን ብቻ እናንሳ። ባለፉት 10 ዓመታት ሶስት ጊዜ ብቻ ነው ሲቲ ዋንጫውን ያላነሳው። በሌስተር ሲቲ ተቀምቷል፣ በቼልሲ ተቀምቷል፣ ከዛ በሊቨርፑል ተቀምቷል። ለመጨረሻ ጊዜ ፔፕ ጋርዲዮላ ነው ማንቸስተር ሲቲ የበለጠው የየርገን ክሎፑ ሊቨርፑል ነበር ለመጨረሻ ጊዜ። ከዛ በፊት ቼልሲ፣ ከዛ ደግሞ ሌስተር ሲቲ ይሄንን አድርገው ነበረ። ከዛ በተረፈ ግን ከቀሩት 10 ዋንጫዎች ውስጥ በሰባቱ ሲነግስ ሶስቱን ብቻ ተነጥቋል ማለት ነው። ይህ ቡድን በእነኚህ የዋንጫ ጉዞ ላይ በጣም ስኬታማ ሲሆን እነማንን ይዞ ነው፣ እነማንን አስፈርሞ ነው የሚለው ነገር ደግሞ ትልቁ ጥያቄ የተነሳበትና በምን አይነት መንገድ ነው እነኝንስ ተጫዋቾች ያስፈረመው፣ ሲቲ ምን ያህል ገቢ አግኝቶ ነው እነኝን ተጫዋቾች ወደ ቡድኑ ያመጣው የሚለው ነገር ትልቁ መነጋገሪያ ርዕስ ነበረ። ሲቲ ቤት አንድ ነገር እውነትም ለክሱ ያበቀዋል ተብሎ በበርካቶች እምነት የተጣለበት ትልልቅ ዝውውሮችን ሲፈጽም እንጂ ሲሸጥ አናውቀው ማንቸስተር ሲቲ። ለአብነት ያክል ኢልካይ ጉንዶጋንን ጨምሮ ቡድኑን ረጅም ጊዜ ያገለገሉት፣ ከዛ በተረፈ ደግሞ ካስታወሳቸው እነ ቪንሰንት ኮምፓኒ retire አድርገው ነው። እነ ሪያድ ማህሬዝ ወደ አረብ ሊግ ነው ያመሩት በዝቅተኛ በሚባል ገንዘብ። ከዛ በተረፈ ቡድኑን ለአብነት ያክል እነ ኩን አጌሮንም ብንጨምር ቡድን ውስጥ በጣም ወሳኝና አደገኛ የነበሩት የቡድኑ ተጫዋቾች ከማንቸስተር ሲቲ የለቀቁበት መንገድ ይታወቃል። ረብጣ ብሮችን ሲቲ አግኝቶባቸው አይደለም፣ በተወሰነ ገንዘብ በውሰትም ጭምር ከክለቡ ተሰናብተው የወጡ ናቸው እንጂ ሲቲ ባመጣበት የተጫዋቾች ዝውውር ልኬት ተጫዋቾችን አውጥቶ ሲሸጥ አልተመለከትነውም። ሌላኛው ደግሞ ሲቲ ለተጫዋቾቹ የዝውውር ሂሳብ ከካዝናው እንደከፈለ ተደርጎ ነው ኦዲት የተደረገው። ነገር ግን ከካዝናው ለመክፈል የግዴታ ወደ ካዝናው የሚገባ ብር መኖር ነበረበት። ግን አንደኛ ያልተቀበሉትን የ sponsorship ክፍያ እንደተቀበሉ አድርገው የመዋዋል የመጀመሪያው ክሳቸው ነው። ላብነት ያክል የተስማሙበትን 100 ሚሊዮን ዩሮ ከሆነ እነሱ ግን ከ sponsorship አገኘን የሚሉት 200 300 ሚሊዮን ዩሮ ነው። ያንን ለተጫዋች አውጥተናል የሚል ነው። ነገር ግን ይሄም ላይ ማጣራት እየተካሄደ እንደሆነና አንደኛው የክሱም ጭብጥ ይሄ ነው። ሌላኛው ፕሪሚየር ሊጉ በፋይናንስ ረገድ ሲቲ አልተባበረኝም ወይም መረጃዎችን በትክክል ሊሰጠኝ አልቻለም የሚሉ ቅሬታዎች በስፋት ተነስቶበታል። አሁን ማንቸስተር ሲቲ 115ቱ ክሶች ታዲያ እውን የሚሆኑበት ከሆነ ምን ያጋጥመዋል የሚለው ነገር ነው። ይሄ ታዲያ ፕሪሚየር ሊጉ ለሁለት የከፈለበት ዋነኛው አጀንዳ ይሄኛው ነው። እነ ቼልሲ የሰጉት ነገር ያው እንዳልኳችሁ በሚቀጥሉት 2 ወራት ውስጥ ቼልሲን ጨምሮ እነኚህ ኒውካስል ዩናይትድ፣ ኖቲንግሃም ፎረስት እና አስቶን ቪላ በተቃራኒ የቆሙት ማለት ነው፣ በማንቸስተር ሲቲ ወገን የቆሙት ክለቦች ዋነኛ ጥያቄያቸው ታዲያ ሲቲ ለዚህ ጥፋቱ የሚቀጣውን ቅጣት ያውቁታል። አንደኛው ከፕሪሚየር ሊጉ ይታገዳል፣ ከፕሪሚየር ሊጉ እንዲወርድ ይደረጋል፣ ነጥቦች ይቀነሱበታል። ያነሳቸው ክብሮች የመጡበት መንገድ እንግዲህ በጥናቱ ወይም በክሱ ሂደት ውስጥ ያለ አግባብ የመጡ ከሆነ ሁለተኛ ሆኖ ለጨረሰው ቡድን ጥናት ተካሂዶ ሁለተኛውስ ቡድን በምን አይነት መንገድ ያንን ስኬት አመጣ የሚለው ከተጠና በኋላ ዋንጫዎቹ ሊሰጡ የሚችሉበት ሌላ አጋጣሚ አለ። እንደውም የርገን ክሎፕ በክፍት ባስ celebrate እናደርጋለን ጭምር ብለዋል። በእሳቸው ዘመን በአንዳንድ ነጥብ ተበልጦ በፔፕ ጋርዲዮላ ቡድን ዋንጫ እንዳጣ ይታወቃል የመርሳይዱ ክለብ ሊቨርፑል። ስለሆነ በክፍት ባስ celebrate እናደርጋለን ብለዋል። ተመልሼ ወደ እንግሊዝ መጥቼ አርሰናል ሁለት ዋንጫዎችን ማግኘት ይችላል በትንሹ። በዚህ ነገር ታዲያ እነኚህ ክለቦች እንዲቀጣ የፈለጉበት ዋነኛ ምክንያት የመጣበት መንገድ ልክ አይደለም፣ እኛ በትክክለኛው መንገድ እግር ኳሳዊ በሆነና ሕጉን ባከበረን መንገድ ከሲቲ ጋር መፎካከር አንችልም ነው። በዚህኛው ተቃራኒ እነ ቼልሲ፣ አስቶን ቪላ፣ ኒውካስል፣ ኤቨርተን፣ ኖቲንግሃም፣ ሌስተር ሲቲ ወገን ደግሞ የሚቀጡት ነጥብ ነው። የሚያጡት ዋንጫ ላይኖር ይችላል። ምናልባት ቼልሲ በዚህ ረገድ ዋንጫ ስላነሳ የሚያጡት ዋንጫ ላይኖር ይችላል። ግን አንደኛው ትልቁ ችግራቸውም ሲቲ ላይ የሚፈጸመው እርምጃና ቅጣት እነሱም ላይ ከተወሰደ ምናልባትም በፕሪሚየር ሊጉ ታሪክ ወርደው የማያውቁም ቡድኖች ከፕሪሚየር ሊጉ ወርደው በሻምፒዮንሺፕ ከሻምፒዮንሺፕም አልፈው በሊግ አንድና ሁለትም እንዲሳተፉ ሊያደርጋቸው ይችላልና በክለባቸው እግር ኳስ ታሪክ መጥፎ ታሪክ ሊያጋጥማቸው ይችላል። ከዚህ በፊት የስኩዴቶን ቅሌት እናስታውሳለን። በዩቬንቱስ ምን አይነት ቅጣት እንደተጣለበት ከእንደዚህ አይነት ነገሮች ጋር በተያያዘ በተለይም በዳኛ ጉቦ መስጠት፣ የጨዋታ ውጤት በማጭበርበር በብዙ ነገር ዩቬንቱስ እንዴት እንደተቀጣ እናስታውሳለንና እነኚህ ክለቦች ትልቁ ስጋታቸው ሲቲ ላይ የተወሰደው እርምጃ ነገ እኛንም ያገኘናል በሚል እንግዲህ ፕሪሚየር ሊጉን ለሁለት ከፍለውታል። በቅርቡ የሲቲ ነገር ውሳኔ ያገኛል ተብሎ ይጠበቃል። የማንቸስተር ሲቲ ቅጣትን ግን ስንቶቻችሁ መቀጣት አለበት፣ ስንቶቻችሁ ደግሞ አይ በተወሰነ መንገድ ሲቲ ተምሮ ወይም ደግሞ መወሰድ ያለባቸው ክብሮች ተነጥቀው በፕሪሚየር ሊጉ መቀጠል አለበት ብላችሁ ታስባላችሁ? አሊያም ሁሉም ቅጣቶች እውን ከሆኑበት ከፕሪሚየር ሊጉ መሰናበት አለበት፣ ፕሪሚየር ሊጉን አይጎዳውም ብላችሁ ታምናላችሁ? የእናንተ ምልከታ አጋሩን። በርካቶች ግን ይህ ቅጣት የሚቀጥል ከሆነ ትልልቆቹንም ክለቦች ይነካልና ምናልባትም ፕሪሚየር ሊጉን እንዳያደበዝዘው ስጋት አለን ይላሉ። ግን የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ቢያንስ ቢያንስ ከ115 ክሶች የተወሰኑት የሚቀሩለት አይመስሉ። በርካታ ክሶች ናቸው። ልብ አድርጉ፣ 115 ክሶች ናቸው። እነኚህ 115 ክሶች ቢያንስ ጥቂቶቹ እንኳን ቢረጋገጡበት፣ ታስታውሱ እንደሆነ ኖቲንግሃም ፎረስት በጥቂት ነገሮች ነው እንግዲህ ነጥብ ቅነሳ ያጋጠመው። ኤቨርተን ሁለት ዙር ነው የነጥብ ቅነሳ ያጋጠመው። በስተመጨረሻም እንደውም በፕሪሚየር ሊጉ መትረፉን ሲያቅ ይግባኙን ትቶታል። ለፕሪሚየር ሊጉ አወዳዳሪ አካል የጠየቀውን የነጥብ ቅነሳ ይግባኙን ትቼዋለሁ ብሎላ ምላሽ ሰጥቶ ነበረ። ምክንያቱም በፕሪሚየር ሊጉ መትረፉን ተከትሎ። ስለሆነም እነኚህ ቡድኖች በትንሹ ቀምሰውታል ቅጣቱን። ቀጣይ እንግዲህ በትንሹም ቢሆን ሊቀምሱት ይችላሉ የተባሉት እነ ቼልሲ፣ ኒውካስል ዩናይትድ ናቸው። ከፕሪሚየር ሊጉ ማስጠንቀቂያ ተሰጥቷቸዋል። እስከ 2 ወር ውስጥ ባለ ጊዜ ውስጥ ተጫዋቾችን ሸጠው የክለቡን ገቢና ወጪ እንዲያመጣጥኑ እንግዲህ ማስጠንቀቂያ ተሰጥቷቸዋል። እነኚህ ቡድኖች አሁን ተሯሩጦ ተጫዋቾችን ይሸጣሉ ማለት ነው። ለአርሰናል ይሄ ጥሩ አጋጣሚ ነው። አንደኛ ሲቲ የሚቀጣላት ከሆነ አርሰናል የሚያገኘው ክብር አለ። አሁን በፕሪሚየር ሊጉ ሁለተኛው ቡድን ነው። ማይክል አርቴታ ከሲቲ እኩል ነን፣ የቀረን መብለጥ ነው ብለዋል። ሲቲ ተቀጥቶላቸው ከፕሪሚየር ሊጉ የሚሰናበት ከሆነ አርሰናል ምንም ጥያቄ የለውም። ለሚቀጥለው የውድድር ዓመት ከሲቲ ቀጥሎ ቅድመ ግምት የተሰጠውን ቡድን አርሰናል ነው። በፕሪሚየር ሊጉም ቢያንስ ቢያንስ ባለፉት 2 ዓመታት በደንብ ዋንጫውን ማሳካት የሚቻልበትን ሀዲድ ከሌሎቹ ክለቦች ባለፉት 2 ዓመታት በደንብ አይቶታል። የተፎካከረው እንዳልኳችሁም ባለፉት 10 ዓመታት ሰባት የፕሪሚየር ሊግ ዋንጫዎችን ካነሳው ማንቸስተር ሲቲ ጋር ነውና የተለያዩበትንም ነጥብ ካየን ምናልባትም አርሰናል በሚቀጥለው የውድድር ዓመት ሲቲ በፕሪሚየር ሊጉ ቅጣቱ ሂደቱ ክሱ ሳይፈጸምበት ክሱ በማጣራት ሂደቱ እንኳን ቢቀጥል በትክክል የሲቲ ተፎካካሪ ይሆናል ተብሎ የሚጠበቀው ቡድን አርሰናል እንደሆነ ይታወቃልና አርሰናል የምርም ለዋንጫ የሚጫወት ቡድን ነው የሚመስለው። እንደውም ጂልቤርቶ ሲልቫ የቀድሞ ተጫዋቻቸው አርሰናል በማይከል አርቴታ ሙሉ እምነት አለን፣ የሚቀጥለውን ዋንጫ እናነሳለን ብለዋል። እነ ባካሪ ሳኛ አሁንም እምነት አለን እያሉ ነው። እነ ኢያን ራይት በቡድኑ በጣም እምነት አላቸው። አሁን እየተገነባበት ያለው መንገድና አርሰናል ደግሞ ሲቲ የሚቀነስለት ከሆነ በትክክል የፕሪሚየር ሊጉን ዋንጫ ለማሳካት በተወሰነ መንገድ ነፃነቱን ሊያገኝ ይችላል። ግን አያደበዝዘውም ወይ ሌላ ጥያቄ ሆኖ ማለት ነው። ሌላ የአርሰናል ጥሩ የሚባለው አጋጣሚ የሚፈልጉት ተጫዋች ላብነት ያክል ከኒውካስል ዩናይትድ ብሩኖ ጉማሬሽን ይፈልጋሉ። አሌክሳንደር ኢሳክ ለረጅም ጊዜ ስሙ ሲያያዝ ነበረ። እነኚህ ተጫዋቾች በ Financial Fair Play ሕግ ምክንያት ኒውካስል ከለቀቃቸው አርሰናል እነኚህን ተጫዋቾች ለማስፈረም ሌላ ጥሩ አጋጣሚን ያገኛል። እንደ ማንቸስተር ዩናይትድ ያሉ ክለቦችም እንግዲህ የከተማ ተቀናቃኛቸው ከከተማ ተቀናቃኛቸው የተወሰደባቸውን ብልጫ ዳግም የሚያገኙበት ሌላ አጋጣሚ ይፈጠርላቸዋል ማለት ነው። በእርግጥ ማንቸስተር ዩናይትድም በዝውውር መስኮቱ ያው በጣም የከሰረው ክለብ እንደሆነ ይታወቃል። በእርግጥ ዩናይትዶች ጥሩ የሚባለው ነገር የ Financial Fair Play ሕጉ እስካሁን ማስጠንቀቂያ ካልሰጣቸው ክለቦች ውስጥ ነው። ግን ቢሆንም ማንቸስተር ዩናይትድ ራሱ ጥንቃቄ የተሞላበት ዝውውር ማድረግ እንዳለበት የነ ፖል ላቤሌ ፖግባ፣ የነ አሌክሲስ ሳንቼዝ እንደዚሁም ከአያክስ ተጫዋቾችን ሲያመጡ አንቶኒን ተመልክተናል። በርካታ ጥንቃቄ ሊደረግባቸው የሚገቡ ዝውውሮች በዩናይትድን ቤት ሲፈጸሙ ተመልክተናል። የቼልሲ ደግሞ እጅግ በጣም የከፋ የሚባል ነው። ባለፈው ክረምት ካስታወሳችሁ ከ11 በላይ ተጫዋቾችን ለቀዋል። ከግብ ጠባቂ እስከ 9 ቁጥር አጥቂ ድረስ ለቀዋል። እንደ ሮሜሎ ሉካኩ ያለ 9 ቁጥር ላይ አሁን አውሮፓ ውስጥ አሉ ከሚባሉ አጥቂዎች ንብረትነቱ የቼልሲ ነው። በውሰት ነው እንግዲህ ላለፉት 2 ዓመት ሲያጫውቱት የነበረው። ልብ አድርጉ እንግዲህ ቼልሲ ቤት በርካታ ተጫዋቾች ሲለቁና ሲመጡ አዲሱ ባለሀብት የአብርሃም ግሌዘርን ቀደም ብዬ እንዳልኳቸው ትተን አዲሱ ባለሀብት ቶድ ቦህሊ እንኳን ከ1 ቢሊዮን ዩሮ በላይ ለዚህ ክለብ ፈሰስ አድርጓል። በተጫዋች ዝውውር ማለት ነው። ይሄ እንትንን አያጠቃልልም፣ የተጫዋቾችን የቦነስ ክፍያን አያጠቃልልም። ለዝውውር ብቻ የተፈጸመ ሂሳብ ነው። እነ ኤንዞ ፈርናንዴዝን በተለይም በዚህ ውድድር ዓመት አንድም ግልጋሎት ያልሰጧቸውን ተጫዋቾች ጨምሮ እነ ካይሴዶ ሲመጡ ከ100 ሚሊዮን ዩሮ በላይ ወጪ ወጥቶባቸው የፕሪሚየር ሊግ ውዱ ተጫዋች ሆነው ወደ ቼልሲ እንደመጡ ይታወቃልና ቼልሲ ራሱ ትልቅ አደጋ ውስጥ እንዳለ ዘንድሮ የፈጸማቸው ዝውውሮች ብቻ ትልቅ ማሳያ ናቸውና ለዚህም ቼልሲ ሌላ ማስጠንቀቂያ ከደረሳቸው ክለቦች ይጠቀሳል። ኒውካስል ዩናይትድ፣ ኤቨርተን፣ ኖቲንግሃም ፎረስት እያለ ፕሪሚየር ሊጉ ማስጠንቀቂያ የሰጣቸውን ስድስት ክለቦች ጨምሮ ሲቲ ዘንድሮ በአንድ ጎራ ሲቆሙ አርሰናል፣ ማንቸስተር ዩናይትድ በተለይም እነ ቶትንሃም ጭምር እንደዚሁም ደግሞ ሊቨርፑልም እዚህ ዝርዝር ውስጥ አለ የሚሉ መረጃዎች ቢወጡም በስፋት ግን የሊቨርፑል ስም ሲካተት አልተመለከትም እስካሁን። ሊቨርፑል ግን እነ ፉልሃም፣ ወልቭስ፣ ብራይተን፣ ቶትንሃም ሆትስፐርስ ጭምር በዚህ ዝርዝር ውስጥ አሉና ማንኛውም አይነት ጥያቄ ከፕሪሚየር ሊጉ የሚቀርብላቸው ከሆነ በሲቲ ክስ ላይ ለመተባበር ዝግጁ ነን፣ ሲቲ ቅጣቱ ይገባዋል እያሉ ነው። የአውሮፓ ሻምፒዮንስ ሊግ አንድ ጊዜ አሸናፊ፣ የፕሪሚየር ሊግ 10 ጊዜ አሸናፊ፣ እንደዚሁም ኤፍኤ ካፕ፣ ካራባኦ ካፕን ጨምሮ በርካታ ዋንጫዎችን ያሳካው ማንቸስተር ሲቲ ምናልባትም ሼክ መንሱር ከያዙት በኋላ በጣም አደገኛ ክስ ገጥሞታል። 115 ክሶች። የክሱ ሂደት በጥቂት ቀናት ውስጥ ይጀምራል ብሏል የፕሪሚየር ሊጉ አወዳዳሪ አካል። ሲቲ ላይ የሚወሰኑት ውሳኔዎች ምናልባትም ግን በዚህኛው calendar ላንሰማው እንችላለን። የክሱ ሂደት የሚቀጥል ከሆነ ምናልባትም ከፈረንጆቹ 2025 በኋላ ቅጣቱን ልንሰማ እንችላለን የሚሉ መረጃዎች እየወጡ ነው። የክሱ ሂደት ግን በጥቂት ቀናት ውስጥ ይጀመራል ተብሎ ነው የሚጠበቀው ማንቸስተር ሲቲ ላይ። ሌሎች ክለቦች ግን የማንቸስተር ሲቲ እጣ ፈንታ እንዳይደርሳቸው ከአሁኑ በርከት ያሉ ተጫዋቾቻቸውን ሸጠው ፕሪሚየር ሊጉ ላይ ያላቸውን የገቢና ወጪ እንዲያመጣጥኑ ውሳኔ ተሰጥቷቸዋል። በአጠቃላይ ማንቸስተር ሲቲ ፕሪሚየር ሊጉን ለሁለት በዚህ መንገድ ከፍሎታል። ወልቭስ ቫር ይቅር ብሎ ለመወያያ ያቀረበው ሀሳብ 19 የፕሪሚየር ሊግ ክለቦች የለም ቫር መሻሻል አለበት እንጂ መቅረት የለበትም ብለው በሚቀጥለውም season በፕሪሚየር ሊጉ እንዲቀጥል ድምፅ ሲሰጡ 19ኙ ክለቦች ከወልቭስ ውጪ ድምፅ የሰጡት ቫር ይቀጥል ብለው ሲሆን ወልቭስ ብቸኛው ክለብ ይህንን ጥያቄ አቅራቢ ብቸኛውም ክለብ ቫር ይቅር ብሎ ድምፅ የሰጠው ሆኖ እንግዲህ almost ከ99.9% በላይ ድምፅ አግኝቶ በሚቀጥለው season ቫር በፕሪሚየር ሊጉ ይኖራል። ግን ማሻሻያ ይደረግበት በሚለው ጉዳይ ላይ ሁሉም ተስማምተውበታል። ያው እንደሚታወቀው VAR ዘንድሮ በርካታ ስህተቶችን በፕሪሚየር ሊግ አስመልክቶና ቀደም ባለውም የስፖርት ትንታኔ ፕሮግራማችን ላይ ስለ VAR አንስተንላችሁ ነበር። የተጎዱት ክለቦች ማንቸስተር ዩናይትድ ስምንተኛ ሆኖ የሚጨርሰው ቡድን አልነበረም። ሊቨርፑል የደረጃ ለውጥ እንኳን ባያመጣ የነጥብ ለውጥ ያመጣ ነበረ። እነ ኒውካስል ዩናይትድ በዚህ ረገድ በጣም የተጎዱት ክለቦች ውስጥ ከሚጠቀሱ ናቸው። አርሰናል ምናልባት ዋንጫውን ባያነሳም ግን የነጥብ ልዩነት ይኖረው ነበረ። በእርግጥ ተካክሶለታል። በሌላ ጨዋታ ላይ ደግሞ VAR ያልተመለከታቸው ፔናልቲ አርሰናል ሊያሰጡ የሚችሉ ጥፋቶች ተፈጽመው VAR ለአርሰናል ለተቃራኒ ቡድን ሳይሰጥ የቀረበታልና በእርግጥ አርሰናልም በእንደዚህ አይነት መንገድ ውስጥ ያለፈ ክለብ ነው። በአጠቃላይ የፕሪሚየር ሊግ ክለቦች VAR ከሚቀር ይልቅ የአስቶን የወልቭስን ሀሳብ ውድቅ ሲያደርጉ VAR ከሚቀር ይልቅ መሻሻል አለበት በሚለው ሀሳብ ተስማምተው VAR በሚቀጥለው season ሲታይ፣ የማንቸስተር ሲቲ ክስ ጉዳይ ላይ ግን ክለቦቹ አልተስማሙም። በተለያየ ጎራ ቆመዋል ማለት ነው። ማን ያድነዋል የሚለው ነገር አሁን ይጠበቃል። በሲቲ ወገን ያሉት ይድናሉ ወይንስ እንደ ማንቸስተር ዩናይትድ፣ አርሰናል፣ ቶትናም፣ ፉልሃም እነ ብራይተን ወገን ያለው ቡድን አሸንፎ ሲቲንና ሌሎች ከገቢያቸው በላይ ወጪ የሚያደርጉና ረብጣ ዶላሮችን ወይም ረብጣ ፓውንዶችን እያወጡ ተጫዋች የሚያስፈርሙ ክለቦች የትኞቹ ይረቱታል የሚለው ነገር የሚጠበቀው ነው። ግን ምንም ጥያቄ የለውም፣ በአውሮፓ እግር ኳስ ውስጥ ከቅርብ ጊዜ ወዲህ ፓሪሰን ጀርሜን በፍራንስ ሊግ ረብጣ ብሮችን እያወጣ በነ ሼክ መንሱር ቢን ዛይድ የሚመራው የአረቡ group በጣም አደገኛ group ነው። ይሄ group በጣም ገንዘብ ያለው group ነውና እየተመሩ እንግዲህ በርካታ ረብጣ ብሮችን አውጥተው ፓሪሰን ጀርሜን እንዴት ኃያል እንደሆነ ተመልክተናል። በፕሪሚየር ሊጉ ማንቸስተር ሲቲ ይህንን አድርጓል። በአረብ ባለሀብት ስር ከገባ በኋላ ማለት ነው። ኒውካስል ዩናይትድ ለዚህ እየተንደረደረ ያለው ቡድን ነው። በአረብ ባለሀብት ስር ከገባ በኋላ ማንቸስተር ዩናይትድ በሼክ ጃሲም ቢን አህመድ አልታኒ እጅ ሊገባ ጥቂት ነገሮች ብቻ ነበር የቀሩት። በኋላም በራትክሊፍ ስር ገባ። እሳቸው ለተጫዋቾች ረብጣ ብሮችን ከማውጣት ይልቅ ስቴዲየሞችን መገንባት፣ ኢንቨስትመንት መሳብ፣ ከዛ ደግሞ ወጣት ተጫዋቾችን ወደ ቡድኑ አምጥቶ ማደግ የሚችሉና እንደዚሁም ከታችኛው ቡድን ማሳደግ፣ የክለቡን ፋይናንስ የማይጎዳ ነገሮች ላይ ነው በብዛት ትኩረት እያደረጉ የሚገኙት። እንደውም እሳቸው በተደጋጋሚ ብለናቸዋል። የማንቸስተር ዩናይትዱ 25% ባለድርሻ ሰር ጂም ራትክሊፍ ኪሊያን ምባፔን ሳይሆን ቀጣዩን ኪሊያን ምባፔን ነው መግዛት የምፈልገው ብለዋል። ያው ወጣት ተጫዋቾችን ወደ ማንቸስተር ዩናይትድ አምጥቼም ከቡድኑ ጋር እንዲያድጉ ማድረግና ይሄ ለዋንጫ የተራቡ ተጫዋቾችን ማምጣት ነው እቅዴ ብለዋል። ያው ወጣት ተጫዋቾች ምናልባትም ገናና ያልሆኑና ግን ማደግ የሚችሉ በትናንሽ ብሮች መምጣት የሚችሉ ተጫዋቾች ላይ ማንቸስተር ዩናይትድ በቀጣይ እቅዶቹ እንደሆነ ይታወቃል እና በዚህ ረገድ ማንቸስተር ዩናይትድ በፋይናንሱ የሚጎዳ አይመስልም። አርሰናል ያው ቀደም ብለን በትንታኔው ፕሮግራማችን እንደነገርናችሁ በዘንድሮ የውድድር ዓመት ከፍተኛ ገቢ አግኝተዋል። አርሰናል እንዳልኳችሁ የአርሰን ቬንገሩ አርሰናል ትልቅ ማሳያ ነው። ከአሁኑ አርሰናል በላይ የወጪና ገቢ ሁኔታውን ያኔም ሕጉ ባልጠበቀ ሰዓት በጣም የተሻለው ቡድን ነበረ። ከዛ በኋላ ደግሞ አሁን ሕጉም ካለ በኋላ ብዙም ስሙ የማይነሳ ቡድን ነው። ትልልቅ ዝውውሮችን ሲያደርግ አንመለከትም። ከአንድና ከሁለት ከሶስት ተጫዋቾች በላይ ወደ ቡድኑ ሲያመጣ አንመለከትም። በርካታ ተጫዋቾችን ይለቃል። አርሰናል ተጫዋቾችንም ሲለቅ ጠቀም ያለ ገንዘብ ያገኝባቸዋል ከእነኛ ተጫዋቾችና አርሰናል በፋይናንስ ረገድ ብዙ ስሙ የሚነሳው ቡድን ስላልሆነ በዘንድሮም የክረምት የዝውውር መስኮት ላይ ጥራት ያላቸው ምናልባትም ውድም ቢሆኑ ግን ጥራት ያላቸው በጣት የሚቆጠሩ ተጫዋቾችን ብቻ ወደ ቡድኑ ያመጣል። ይህም በ Financial Fair Play ሕግ ውስጥ እንግዲህ አርሰናል ጫና እንዳይፈጠርበት የሚያደርጉ ዝውውሮችን ይፈጽማል ተብሎ ነው የሚጠበቀው። ቀደም ብለን እንዳልናችሁ ከአርሰናል ጋር በተያያዘ ቤንጃሚን ሼሽኮ በ9 ቁጥር ቦታ ላይ፣ ማርቲን ዙቢሜንዲ፣ ብሩኖ ጊማሬሽ በመሀል የአማካይ ስፍራ ተጫዋች ላይ፣ ከዛ በተረፈ ደግሞ አንድ የግራ የመከላከል ስፍራ ተጫዋችና ቋሚ ማድረግ የሚፈልጉት የዴቪድ ራያን ኮንትራት ብቻ ነውና almost ከአራት ያልበለጡ ተጫዋቾች ወደ አርሰናል ይመጣሉ ተብሎ ይጠበቃል። ምናልባትም ሶስትም ሊሆኑ ይችላሉ ተብሎ ነው የሚጠበቀው። የአርሰናል የክረምት የዝውውር መስኮት ብዙም አስቸጋሪ ላይሆንበት ይችላል፣ ምናልባትም ተጫዋቾቹን ከማግኘት ረገድ ብቻ ካልሆነ በስተቀር። ሌላው በ Financial Fair Play ሕግ ተፎካካሪ የሆኑት እንደ ቼልሲ ያሉ ክለቦች በዚህ ውስጥ መያዛቸው፣ ሌላኛው ማንቸስተር ሲቲ በራሱ እንደዚህ አይነት አጣብቂኝ ውስጥ መሆኑ በራሱ አርሰናል ምናልባትም የሚፈልጋቸውን ተጫዋቾች በ proposal አሳምኖ plus ወደ እነኛ ክለቦች መሄድ ክለቦቹ ላይ ካለው የተጋረጠው አደጋ አንጻር ያለውን ነገር በደንብ አስረድቶ አርሰናል ተጫዋቾች ሊያገኝ ይችላል። በቤንጃሚን ሼሽኮም ዝውውር ላይ በጣም እርግጠኛ የሆኑት ይህን ነው። እነ አማድ ኦናናንም ለማምጣት እንግዲህ ከእህቱ ወይም ከአማድ ኦናና ወኪል ጋር ንግግር ላይ እንደሆኑ በስፖርት መረጃችን ላይ ያደርሰናቸዋል። አርሰናል ብዙም የማይቸገርበት የዝውውር መስኮት ይሆናል ተብሎ ነው የሚጠበቀው። ከሊቨርፑል ጋርም በተያያዘ ያው አርኔ ስሎት መጥተዋል። በሊቨርፑል አርኔ ስሎት ያው እንግዲህ አንድ የተሰጣቸው ነገር ቡድኑም በራሳቸው መንገድ እንዲገነቡ ተነግሯቸዋል። ግን በራሳቸው መንገድ ሲገነቡ እሳቸው የሚፈልጉት ብቻ ተጫዋች ሳይሆን ለክለቡ እንደሚመጥንና እንደማይመጥን በደንብ ባተረጋገጠ መልኩ ጥናት ተደርጎበት ተጫዋቾቹ ይመጣሉ ተብሏል። በዝውውር ጉዳይ ላይ በጣም የተለጠጠ ስልጣንም ባይሆን ግን የሚፈልጓቸው ተጫዋቾች ወደ ቡድኑ በጥናት እንዲመጡላቸው ፈቃድ እንደተሰጣቸው ይታወቃል። በቀጣይ እሳቸውም ዝርዝሩን ለሊቨርፑል የስካውት አባላትና ለቦርዱ ያቀርባሉ ተብሎ ነው የሚጠበቀው። በየትኞቹ ተጫዋቾች እንቀጥላለሁኝ፣ የትኛው የሜዳ ክፍል ላይ እንዲጠናከርልኝ ፈልጋለሁ በሚለው ጉዳይ ላይ፣ እንደዚሁም ደግሞ ተጫዋች የመሸጥ ግዴታ ውስጥ ያለው ኤንዞ ማሬስካው ቡድን ቼልሲ በራሱ በተለይም በአጥቂ መስመር ላይ በዜናው መረጃችንም አደርሰናቸዋል። ዶሚኒክ ካልቨርት ሊዊንን መመልከት ጀምሯል። ዋነኛ ምክንያታቸው በአርሰናል ቤንጃሚን ሼሽኮ ይወሰዳል የሚል እምነት አላቸው። ከቪክተር ኦስሜን ዝውውር ራሳቸውን በጊዜ አግልለዋል። ረብጣ ብሮችን ይጠይቃል ዝውውሩ። ቼልሲ ደግሞ እንደዚህ አይነት ዝውውሮችን ለመፈጸም በጣም አጣብቂኝ ውስጥ ነው ያለው። ከ Financial Fair Play አንጻር ሳምንታዊ ደሞዙ በጣም ውድ ነው። በዚህ ምክንያት ቪክተር ኦስሜን ከማስፈረም ይልቅ እንደዚህ ሳምንታዊ ደሞዛቸው ቀለል ያለና በዝውውር መስኮቱ እስከ 70 ሚሊዮን ፓውንድ የሚደርሱ ተጫዋቾች ላይ focus ያደርጋል ተብሎ ነው የሚጠበቀው። ዲውስ ሃልፍሪንም ለማምጣት እንግዲህ ከሌስተር ሲቲ ጋር ንግግር ላይ የሆኑ እንደሆኑ ይታወቃል። በአጠቃላይ ቼልሲም በዝውውር መስኮቱ ላይ እጅግ በጣም በተጋነነ መልኩ ባይሄድም ግን የተወሰኑ ተጫዋቾችን ያመጣል። ምናልባትም ቼልሲ በርካታ ተጫዋቾቹን ዘንድሮም ሲለቅ ልንሰማ እንችላለን። ምናልባትም ወደ 10 የሚጠጉ ተጫዋቾችን ያውም ከዋናው ቡድን እንደ ኮነር ጋላገር እና ትሬቮ ቻሎባን ጨምሮ በርካታ ተጫዋቾችን ይለቃል ተብሎ ነው የሚጠበቀው። ቼልሲ በራሱ አንድም በክረምት የነቃ ተሳትፎን ለማድረግና ተጫዋች ለማምጣት፣ ሁለትም ደግሞ የገጠመውን የ Financial Fair Play ሕግ ለማስተካከል balance ኡን የጠበቀ እንዲሆን የመሸጥ ግዴታ አለበትና በዚህ ምክንያት ከቼልሲ በርካታ ተሰናባች፣ ጥቂት ፈራሚ ልንሰማ እንችላለን። አርሰናልም እንዳልኳቸው በርካታ ተጫዋቾችን ይለቃል፣ ግን የሚያመጣቸውን በተመሳሳይ እንደ ቼልሲ ሁሉ ጥቂት ተጫዋቾች። ሊቨርፑል በክረምቱ ገና የአርኔ ስሎት ውሳኔ ይጠበቃል። በማንቸስተር ዩናይትድ የኤሪክ ቴን ሃግ ዕጣ ፈንታ ከተወሰነ በኋላ እሳቸው የሚቀጥሉ ከሆነ የሜዳ ክፍላቸውን የጠቁሙና ተጫዋች ይመጣላቸዋል። ቀጣይ የሚመጣ አሰልጣኝ ካለ በዚሁ መሰረት ይቀጥላል። ግን ማን ነው የሚለው ነገር አልተወሰነም። በአጠቃላይ በአርኔ ስሎትም እንዳልኳችሁ እንደዚሁ ነገር ግምገማ ይካሄድና ይወሰናል። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ የዝውውር መስኮቱ ሊከፈት ዛሬ ላይ ሆነን 7 ድፍን ቀናቶች ብቻ ይቀሩታል። የአውሮፓ ዋንጫም 7 ያህል ቀናቶች ብቻ ይቀሩታል። የኮፓ አሜሪካ 15 ቀናት ብቻ ይቀሩታል። በእነኚህ ቀናት ውስጥ እንግዲህ ትልልቅ ነገሮችን እየሰማን የምንቀጥል ይመስላል። የሲቲ ፕሪሚየር ሊጉን ለሁለት መክፈል ምክንያቶቹ ምንድን ናቸው? ክለቦቹ ለምን ከሲቲ ጎን ቆሙ? ሌሎቹስ ለምን በተቃራኒው ቆሙ? ምን ያተርፋሉ? ምን ያጣሉ? የሲቲ ቅጣት ፕሪሚየር ሊጉን ምን አይነት ጫና ሊፈጥርበት ይችላል? ምልከታችሁን አጋሩን ብለን የተወሰኑ ነጥቦችን አነሳን። በቀጣይ ማንን እናንሳ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ከእኛ ጋር ስለነበራችሁ ስለ ጊዜያችሁ ከልብ አመሰገን። ከጥቂት ደቂቃዎች በኋላ ደግሞ ተመልሰን በሌላ መረጃና ፕሮግራም በዚሁ ሁለተኛው ዩቲዩብ ቻናል ታገኙናላችሁ። ለነበረን ጊዜ ከልብ አመሰገን። የአሁኑን እናብቃ። በደህና ቆዩ።